ቀጣይ እናሰፋለን።
እናንተ ና ኧረ በለጠ አልተቻልክም።
እመጣለሁ። አትነሳ።
እሺ እንግዲህ ተመልካቾቻችን አሁን የምንገኘው አስር አለቃ አብዲ ቀና ቤት ነው። ማለት አስር አለቃ አብዲ ቀና በ27ኛ ክፍለ ጦር ሶስተኛ ሬጅመንት ሶስተኛ ሻምበል ውስጥ የሚገኝ ነው። እንግዲህ አስር አለቃ አብዲ ቀና ግዳጁን ከማካሄድ ጎን ለጎን ወታደርም ገበሬም እና እሱ እዚህ አካባቢ ያከናወነው ተግባር ለመቃኘት ነው የተገኘ ነው። እዚህ እኔ አጠገብ አለ አስር አለቃ አብዲ ቀና አለና የሴክተሩን አዛዥ ብርጋዴር ጄኔራል ዘውዱ ሰጣርጌን ጨምሮ ሌሎች ከፍተኛ መኮንኖች እዚህ ተገኝተዋል እና የእሱን ስራ በመገረም የእሱን የቤት አሰራር በማድነቅ እዚህ ዛሬ ልንጎበኝ ተገኝተናል። ይህም በተመለከተ እንግዲህ የሻምበሏ ጓደኞችም እዚህ አብረው ይኖራሉ። ስለሱ ጉዳይ አንዳንድ የሚሉን ይኖራል። ከዚያ በፊት ግን አሁን ወደ ውጭ ሄደን የስፖርት ማዘውተሪያውን፣ ሰብሉን፣ ቤቱን እንጎበኛለን። እሺ እንግዲህ ተመልካቾቻችን እንደምትመለከቱት እዚህ እንግዲህ በርካታ የጂምናዚየም ማቴሪያሎች አሉ። ይሄ ጂም ቤት ነው፣ ጂምናዚየም ነው። እስቲ ሁኔታውን በተመለከተ እንግዲህ አስር አለቃ ቀና ማብራሪያ ይሰጠናል። ቀጥል።
ማለት ይሄንን ጂም የሰራንበት ዋና ምክንያት ያው ወታደር ወታደር ከመሆኑ አንጻር ያ ወታደር ግዳጁ የሚዋጣው ግዳጅ ከባድ ነው። ወታደር ደግሞ እንደ ወታደር ያው ጠላትን ሮጦ ጠላትን ለማጥቃት ወይ ደግሞ ጠላትን ሮጦ ለማምለጥ አካል ብቃት ያስፈልጋል። ለዚህ አካል ብቃት ደግሞ አካል ብቃታችን አዳብረን ጠላታችን በእኛ ላይ የሚያደርገውን ትንኮሳ ተገቢው ምላሽ ለመስጠት ይህንን ጂም ቤት ሰርተናል። ያው ሙሉ የተሟላ material ባይኖርም ከአካባቢ የወዳደቁ ብረታ ብረቶችን በመፈለግ በሱ ነው ይሄንን ጂም ቤት የሰራ ነው ማለት ነው። ምክንያቱም ስፖርት አንድ እንትን ነው፣ አንድ ግንባታ ነው ለሰራዊት። ይህን ደግሞ አጠቃላይ እንደ ጋንታችን ብዙ ሰዎች እዚህ መጥተው ይሰራሉ። አንደኛ እንደ መዝናኛ ነው፣ ሰብሰብ ብለን እንደምንሰራ እንደ ሞራል። ይሄ material ደግሞ የተሰራው ያው በወዳደቀ ብረታ ብረቶች ነው የሰራ ነው ማለት ነው። ከዚህ የበለጠ መስራት ይቻላል material ስለሌለን እንጂ እና
አንዳንዶቻችሁ ግቡ እስኪ በየእንትናችሁ።
ይሄ ምንድን ነው?
ገለጻ እየነካ
ሌሎች ግቡ በየእንትናችሁ።
ግባ እዛ pull up ላይ ማለት ዲጋፕ ላይ።
ማለት እዚህ ጂምናዚየም ቤት ምን ምን ግለጽልኝ።
አንደኛ ይሄ shuttle ነው። Shuttle ደግሞ ያው ለደረት አንዳንድ መሰናክሎች በሚያጋጥሙበት ሰዓት አካል ብቃታችን ጡንቻችን ለማዳበር ነው ይሄን የሰራ ነው ማለት ነው። እና shuttle ነው የሚባለው። ይሄን አስገኝ ሌሎች እንትኖችም አሉ። እዚህ ጋር ደግሞ ያው ድጋፍ አለ። ድጋፍም ያው ተመሳሳይ ይታወቃል። ወታደር ቤትም በሲቪልም የሚታወቅ ነገር ነው። ይሄም ለአካል ብቃት ለጡንቻና ያው እንትናችን የሰራ ነው።
ዘሪሁን ቀጥል።
እዚህ ያለ ብቻ ሁሉንም ይቻላል።
ቆይ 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 ደርሷል።
በቃ በቃ።
እዚህ ደግሞ ይኸው እዚህ ይኸው እዚህ።
ድምፅ አውጣ አንተ። ምንድን ነው ይሄ ስፖርት አይነት?
ይሄ ክብደት ነው። ይሄም ለደረት ነው የሚጠቅመው። በጣውላ ነው የተሰራ። ይሄኛው ደግሞ በሜታ እንዲሰራ ነው። እዛ ጋር መሬት በቁም የሚሰራ ደግሞ አለ እዛ መሬት ላይ። ይሄኛው በደረት ተኝቶ የሚነሳ ነው ማለት ነው። እንደ normal gym ቤት ማለት ነው። ይሄኛው ደግሞ ያው ጋራጅ ነው አግዞ ነው በየዱልን። በዚህ ድጋፍ አለ፣ በዚህኛውም ሁለተኛ ድጋፍ አለ ማለት ነው። በዚህ እንዳያቅሙ ነው። በዚህኛው በኩል ጠባብ ነው፣ በዚህኛው ሰፊ ነው። በዛው ደግሞ pull up ም አለ። ሶስት አይነት ነው እዚህ ላይ የሚሰራው።
ይህስ ይህ ግለጥ በል።
ይበቃል።
በቃ እዚህ ላይ።
ቀጥል ዘሪሁን።
ባሪያው የስራ አካባቢውን ጽዳት
እንዳመጣው እንዳመጣው።
Okay።
እንግዲህ አጠቃላይ እንደምታዩት እንግዲህ እዚህ የተለያዩ አትክልቶች አሉ። እንደምታዩት የበቆሎ ማሳ ነው። እዚህ አሁን የምታዩቸው ያው እዚህ ራስ አምርቶ የራስን ፍጆታ በራስ መቻል እንደሚቻል ነው እያየ ነው ያለ ነው። እናም አሁን እንዳየሁት እዚህ ቃሪያዎች ይታዩናል፣ ቲማቲም ይታየኛል፣ የተለያዩ ነገሮች ይታዩናል። ስለዚህ ሁላችንም አካባቢያችንን አምርተን አርሰን እና አካባቢያችንን ቀይረን ተደስተን መኖር እንችላለን ማለት ነው።
አንተ ጋሪን አመጣም።
ያው እዚህ ጋር እንደምታዩት ያው እዚህ ጋር ይሄንን እንትን ምርት ያመረትነው ማለት ነው። እዚህ ጋር ቃሪያ አለ፣ ቲማቲም አለ፣ በቆሎ አለ፣ even ሸንኮራም አለ ማለት ነው። ፓፓያም አለ የተዘሩት። ይሄንን ደግሞ የምናመርተው አካባቢው ያው ድርቅ ቦታ ከመሆኑ አንጻር እኛ ደግሞ የምንጠቀመው ውሃ ሻወር ቤት ከተለያየ የሚፈስ ፈሳሽ እንትን ነው የምንጠቀመው ማለት ነው።